ጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ቅዱሳን በዓለም ዙሪያ ያላችሁ እንደምን ሰነበታችሁ? ጌታ ኢየሱስ የእግዚአብሔር ልጅ ሕያው ነው፣ ጌታ ነው። ከሁሉ በላይ ደግሞ ሕይወቱን ስለሰጠን በመስቀል ላይ በመሞቱ እኔና እናንተ ስላዳነን በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ክብር ሁሉ ለዘላለም አምላክ ለእግዚአብሔር ይሁን። ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ክብር ይሁን። ክብር ሁሉ ለሕያው መንፈስ ቅዱስ ክብር ይሁን። ዛሬም ከእናንተ ጋር ያለው እኔ መብራቱ ነኝ እና ለአገልግሎት እዚህ ኢትዮጵያ ለ3 ወር ቆይተን ነበረ። መልእክቶቻችን በጊዜው ቶሎ ቶሎ አይደርሳችሁም፣ ግን በዚህ የወንጌል አገልግሎት ደግሞ በቆይታችን የነበረውን ጌታ ያደረገውን ትንሽ ለመናገር ፈልጋለሁ እና ከዛ በፊት ግን አብረን እንጸልያለን። ጌታ ይባርካችሁ። ጌታ ሆይ እናመሰግንሃለን። እነሆ እግዚአብሔር ሆይ እንዳንተ ያለ ታላቅ አምላክ ኃያል አምላክ የለም። ምስጋና ሁሉ በጌታ በኢየሱስ እናቀርባለን። ዛሬ እህቶቼ ወንድሞቼ ባሉበት ሁሉ መጽናናት፣ እረፍትና ደስታ እነሆ በኢየሱስም ጥበቃና ቸርነት እነሆ ሰላምና ብልጽግና እንዲሁም በኢየሱስ ሙሉ ጤንነት እንዲያገኙ ጸለይኩ። ስለሰማን ተባረክ። ለስምህ ክብር ይሁን በኢየሱስ ክርስቶስ ስም አሜን። አዲሶች የሆናችሁ እንኳን ደህና መጣችሁ ወደዚህ ቻናላችን። ስለገባችሁ እናከብራለን። ጌታ ይባርካችሁ። እንዲሁም ደግሞ በዚህ ፕሮግራም ለመካፈል ወደፊትም ደግሞ ከፈለጋችሁ ደግሞ እንዲሁም subscribe እና እንዲሁም comment በማድረግ እንዲሁም ደግሞ like በማድረግ እንድትተባበሩን እንደ comment ኣችሁን ደግሞ እንፈልገዋለን። እግዚአብሔር በነገር ሁሉ ይባርካችሁ። የኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው። ሃሌሉያ። ዛሬ የምናገረው እግዚአብሔር በዚህ በሰሜን ኢትዮጵያና በደቡብ ኢትዮጵያ በቆይታችን በእነዚህ 3 ወራት እግዚአብሔር ትልቅ አስደናቂ ነገር አድርጎልናል። መጽሐፍ ቅዱሳችን ሲናገር እግዚአብሔር ያለ ምስክርነት ራሱን አልተወም ይላል። ስለዚህ እግዚአብሔር አምላክ በየዘመናቱ እናንተ አላችሁ፣ እኔም አለሁ። ሰዎች በስፍራዎች ሁሉ እግዚአብሔር አሉት። በአረብ ሀገርም ቢሆን፣ በአፍሪካ ሀገርም ቢሆን፣ በኢትዮጵያ ምድርም፣ በሰሜኑ፣ በደቡብ፣ በምስራቅ፣ በምዕራብ የእግዚአብሔር የሆኑ ሰዎች አሉ። እውነተኛ ለወንጌል የቀኑ እውነተኛ የእግዚአብሔር ሰዎች። ስለዚህ ዛሬ ጌታ ኢየሱስ ክርስቶስ በወንጌል ላይ ምዕራፍ 24 ላይ፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ እንዳለው ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜ መጨረሻው ይመጣል ብሎናል። ስለዚህ መጨረሻው ቀንና መጨረሻው ዘመን ላይ ነው ያለነው። ስለዚህ በዚህ በቀረልን ደግሞ ትንሽ ቀናትና ዓመታቶች ሁሉ የእግዚአብሔርን ስራ ለመስራት ሁላችን ልባችን ሊነሳሳ ለስራው ደግሞ ወደዚህ ወደ መከረው ስራ እንድንገባ እግዚአብሔር ይፈልጋል። የእግዚአብሔር ትልቅ ነገር ወይም የእግዚአብሔር አጀንዳ ምንድን ነው ቢባል ሰዎችን በክርስቶስ ኢየሱስ ማዳን ነው። ሰዎችን ሁሉ ከዘላለም ሞት ወደ ዘላለም ሕይወት፣ ከዘላለም ጨለማ ወደ ዘላለም ብርሃን፣ ከዘላለም ስቃይ ወደ ዘላለም ሐሴትና ደስታ፣ ከጨለማው መንግስት ወደ እግዚአብሔር መንግስት ማፍለስ ነው። የብዙዎችን ዓይን ትከፍት ዘንድ ብሎ ሐዋርያ ጳውሎስ ይናገረዋል። እና እልክሃለሁ፣ ከዚህ ወደ ሩቅ እልክሃለሁ፣ ዓይኖቻቸውን ትከፍት ዘንድ ብሎ ይናገራል። እና ይሄ ደግሞ የማዳን ወንጌል ለእኔና ለአንቺ ለአንተ ተሰጥቶናል። ስለዚህ ልናገለግል serve ልናደርግ ጌታ ጠርቶናል። ስለዚህ ጌታ ኢየሱስ ክርስቶስ ቤተክርስቲያን ከመውሰዱ በፊት ታላቅ revival ይሆናል። በምድር ላይ ኃይለኛ ታላቅ revival ይሆናል። በኢትዮጵያ ታላቅ እሳት ይነዳል። በኢትዮጵያ ታላቅ የሆነ በሽታን የሚበላ፣ ድህነትን የሚበላ፣ አመፅን የሚያስወግድ፣ ልዩነትን የሚያስወግድ የእግዚአብሔር ብርሃን በምድሬ ላይ ይበራል፣ በእናንተ ላይ ይበራል። ባላችሁበት ምድር ላይ እግዚአብሔር ታላቅ ብርሃን ያመጣል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና ጌታ ኢየሱስ ሕያው ነው። ከሞት ከተነሳ 2000 ዓመት በፊት ነው። እና ኢየሱስ ክርስቶስ ዛሬም ሕያው ሆኖ በአንተ ህይወት፣ በአንቺ ህይወት፣ ባለሽበት ምድር ላይ ዛሬም ይሰራል፣ በአንተም ህይወት ላይ ይሰራል። ወንድሜ ሆይ ዛሬ በእምነት እንድትቆም እኔ እጸልያለሁ። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ሃሌሉያ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ይላል። ስለዚህ የምናምነው ወይም ደግሞ የምንሰማው እግዚአብሔርን ነው፣ የምናምነው ቃሉን ነው። በቃሉ እምነት ወገኖቼ የእግዚአብሔር ታምራት፣ የእግዚአብሔር ክብር፣ የእግዚአብሔር ፈውስ፣ የእግዚአብሔር መጽናናት፣ የእግዚአብሔር ታላቅ እሳት በእኛ ህይወት እንዲነድ ያደርገዋል። ዛሬ እኔ ጸልይላችኋለሁ። ለታመሙ ሰዎች እግዚአብሔር እጸልያለሁ። እግዚአብሔር ጉልበት ይሆናችኋል። እግዚአብሔር አቅም ይሆናችኋል። እግዚአብሔር ደስታ ይሆናችኋል። እግዚአብሔር ረፍት ይሆናችኋል። እኔ ጸልይላችኋለሁ ዛሬ። ክብር ለጌታ ይሁን። ስለዚህ በቆይታችን በደቡብ ኢትዮጵያ በተለይም ደግሞ በሐመር ዙሪያ ባሉት ሀገሮች ላይ ለሶስት የተለያየ ቦታዎች በእግራችን ሄደናል። ብዙ ሰዎች ወንጌል ሲሰሙ፣ ብዙ ሰዎች ደግሞ ጌታን ተቀብለው፣ ብዙዎች ደግሞ ተፈውሰዋል። ጌታን ተቀብለዋል። ጌታ ፈውሷቸዋል። እንዲሁም በሰሜን ኢትዮጵያ ለእርዳታ ሄደን ነበር። በድካም ላላቸው፣ በችግር ውስጥ ላሉ፣ በብዙ መከራ ውስጥ መብላት፣ መጠጣት፣ ልብስ ያጡ ሰዎች፣ የተራዙ፣ በጣም በብዙ ነገር ውስጥ የሚያልፉ የሚያለቅሱትን አጽናንተናል። ወንጌል ሰብከናል፣ አስተምረን ረድተናል። ክብር ለጌታ። እንዲሁም ደግሞ በአርማጭሆ በረሃዎች ላይ እግዚአብሔር ብዙዎችን ደግሞ ወንጌል እንዲሰሙ ሆነዋል። እግዚአብሔር ደግሞ በሚያስፈልጋቸው ሁሉ need እንድንሞላ እግዚአብሔር ረድቶናል። በየገጠሩ በምንሄድበት ሁሉ እግዚአብሔር ጥበቃውን በእኛ ላይ አድርገዋል። ቸርነቱን ምሕረቱን አብዝቶልናል። የእግዚአብሔር ስም የተባረከ። እግዚአብሔር ባርካችሁ ስለ ጸለያችሁልን፣ ደግሞ support ስላደረጋችሁልን በነገር ሁሉ እግዚአብሔር ከእናንተ ጋር ይሁን። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 6:10 ላይ ሲናገር ቅዱሳን ስላገለግላችሁ እነሆ ስለ ስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። እግዚአብሔር እውነተኛ ዳኛ ነው። እውነተኛ ለአንቺ ይፈርዳል፣ ለአንተ ይፈርዳል የኔ ወንድም። ስለዚህ ዘመን መጥተዋል። ሃሌሉያ! የክብር ዘመን፣ የደስታ ዘመን፣ የአርነት ዘመን፣ የመውጣት ዘመን፣ የምንነጠቅበት ዘመን። ክብር ለጌታ ኢየሱስ ይሁን። ስለዚህ ይሄ መንግስቱን ስራ ልንሰራ እግዚአብሔር ሚሽነሪዎች አድርገውናል። ዛሬ ትላኪያለሽ፣ ትላካለህ፣ እኔም እላካለሁ። ገና ገና ብዙ ስራ አለብን። በኢትዮጵያ ምድር ላይ ትልቅ ስራዎች እንድንሰራ እግዚአብሔር ተናግሮናል። በዚህ ደግሞ እጃችሁን አበርቱ፣ ለመልካም ስራ እጃችሁን አበርቱ። ብዙዎችን ወደ አፍሪካ ለመላክ፣ ብዙዎችን ወደ መካከለኛው ምስራቅ ለመላክ፣ ወደ North America፣ ወደ ላቲን አሜሪካን፣ ወደ አውስትራሊያ፣ ወደ ኤዥያ፣ ወደ ሩቅ ደሴቶች ሁሉ ለመላክ ሚሽነሪዎችን ማሰልጠኛ ያስፈልገናል። አምልኮ ቦታ ምን የሚመለክበት፣ የእግዚአብሔር ክብር የሚመጣበት የሚቀመጥበት፣ እንደገና ትልቅ የሆነ በዓለም ሶስተኛውን church እንድንሰራ እግዚአብሔር አምላክ ተናግሮናል። ጌታ ይመስገን። ይሄ በሰው አይቻልም፣ በእግዚአብሔር ግን ሁሉ ይቻላል። እግዚአብሔር ስሙ የተባረከ። ብሩና ወርቁ ደግሞ የአባታችን የሰው አይደለም። እግዚአብሔር ግን የሚያስፈልገውን ሁሉ support ያደርጋል። ስለዚህ እናንተ ትፈለጋላችሁ፣ በጸሎት እንድትረዱን፣ እንደገና በገንዘባችሁ እንድትረዱን፣ በብዙ አይነት መንገድ እንድታገለግሉ እግዚአብሔር ይፈልጋል። ልጆቻችን ነገ ማለዳ መጥተው በምድራችን ላይ እንዲያገለግሉ፣ በምድራችን ላይ ጸጋቸው እንዲያድግ፣ በምድራችን ላይ እግዚአብሔር ትልቅ ስራ እንዲሰሩ እግዚአብሔር አምላክ ልጆቻችን ይፈልጋል እና እኛን ይፈልጋል። እግዚአብሔር ከመሄዳችን በፊት እግዚአብሔር በምድሪቱ ላይ ታላቅ revival ለውጥ የሚያመጣ፣ አገሪቱን ሁሉ ነፃ የሚያወጣ የእግዚአብሔር ጉልበት፣ የእግዚአብሔር ኃይል። በሁለተኛው በመጀመሪያው revival ወገኖቼ ሆይ እና ሐዋርያ ጴጥሮስ ወገኖቼ ጥላቸው ብቻ እንኳን ምድሪቱን ይፈውስ ነበረ። እነሆ ቃላቸው ብቻ እግዚአብሔር ሽባዎችን ይተረትር ነበር። በስልጣን ነበር የወጡት፣ በስልጣን ነበር የገቡት። ምድሪቱን እግዚአብሔር ከተማዋን አሳልፎ ሰጣቸው ኢየሩሳሌም። ዛሬም አዲስ አበባን ጌታ ይሰጠናል፣ መላው ኢትዮጵያ ይሰጠናል፣ አፍሪካን ይሰጠናል ብዬ አምናለሁ። አረቦችን ይሰጠናል፣ ኤዥያኖችን ይሰጠናል፣ North America፣ ላቲን አሜሪካን፣ አውስትራሊያን፣ Aborigine ኤዥያኖችን እግዚአብሔር አሳልፎ ደሴቶችን ሁሉ ይሰጠናል ብዬ አምናለሁ። እናንተም ታምናላችሁ። ጌታ ደግሞ ይረዳናል። ክብር ለጌታ ይሁን። ምክንያቱም እግዚአብሔር ለሰዎች ራእይ ይሰጣል። ለሰዎች ሲሰጥ ደግሞ እግዚአብሔር ራእይን ሲሰጥ ደግሞ እምነት ሰጥቶ ነው። በተአምራት እንደሚሰሩት አውቆ ነው። ተማምኖበት፣ በራሱ ቃል ተማምኖ፣ በቃሉ በኪዳኑ ተማምኖ በምድሪቱ ላይ እግዚአብሔር ቃል ኪዳን ገብቷል። የሚታየው ምንም እንኳን አስቸጋሪ ቢሆን፣ የሚሰማው ነገር አስቸጋሪ ቢሆን፣ እኛ የምናስበው ሁሉ ግራ የሚያጋባ ቢሆን፣ እግዚአብሔር ግን አዲስ ምዕራፍ እንደሚከፍት፣ አዲስ ነገር እንደሚያደርግ እግዚአብሔር ተናግሮናል። ክብር ለጌታ ይሁን። ስለዚህ በምድራችን ላይ ታላቅ የበረከት ዝናብ ይመጣል። በሰሜን ላይ፣ በደቡብ፣ በምስራቅ፣ በምዕራብ ህዝባችን ያስጨነቀ ዘንዶ ይመታ። ሟርተኛ፣ ጠንቋይ፣ አስማተኛቸው አፋቸው ይዘጋ፣ ስራቸው ይፈርሳል። በወንጌል ጉልበት ነው ምድሪቱን ነፃ እናወጣለን። እግዚአብሔር ይባረክ። ስለዚህ ዛሬ ወንድሞቼ፣ እናቶቼ ልባችሁን ለመልካም ነገር አነሳሳለሁ። በሄድንበት ሁሉ ቃሉን አጽንቶልናል። ጤናችን ጠብቀዋል። ከክፉ ከሽፍቶች ሁሉ ታድገውናል። እግዚአብሔር ስሙ የተባረከ ይሁን። ስለ ጸለያችሁልን እግዚአብሔር ይባርካችሁ። አሁን ደግሞ ጸልይላችኋለሁ። እግዚአብሔር እንዲባርካችሁ፣ ፈውስ እንዲያመጣ ወደ እናንተ ህይወት። ሃሌሉያ። በጌታ በኢየሱስ ስም በእህቶቼ በወንድሞቼ ላይ የበረከት ዝናብ ይዝነብ፣ ፈውስ ይምጣ። በኢየሱስ ስም የታመሙ ይፈወሱ፣ የደከሙ ይበርቱ፣ እነሆ የሳቱ ይመለሱ። በኢየሱስ ሐዘን ከእህቶቼ ከወንድሞቼ ላይ ይነሳ። ኑሯቸው፣ ትዳራቸው ይባረክ፣ ልጆቻቸው ይባረክ፣ አገልግሎታቸው ፍሬ ያፍራ። በኢየሱስ ስም በብር በወርቅም ባርካቸው። በኢትዮጵያ ልትሰራው ታላቅ እግዚአብሔር ስራ ጀምረሃል። አሁንም በኢየሱስ ስም ታላቅ የሆነ ዓለም አቀፍ የሆነው ሶስተኛውን church ስንሰራ እግዚአብሔር ለዚህ የሚያስፈልገውን አቅርቦት እነሆ በእህቶቼ በወንድሞቼ ልብ አስቀምጥ። እግዚአብሔር ሆይ ስምህ ይባረክ ስለሰጠኸኝ ወንድሞቼ እህቶች፣ በዓለም ዙሪያ ስላሉ አገልጋዮች ተባረክ። አሁንም በምድራችን ላይ እነሆ በእምነት እንወጣለን። እንደ አብርሃም ጌታ ሆይ እነሆ በእምነት ውጣ እንዳልከው እንደወረሰ ያችን ምድር እግዚአብሔር ለክርስቶስ ኢየሱስ ይህችን ምድር እንወርሳለን። እነሆ ሟርተኛ፣ ጠንቋይ፣ አስማተኛ አይወርሳትም ኢትዮጵያን። እነሆ አመፀኞች፣ ነፍሰ ገዳዮች አይወርሷትም። እነሆ ሙስሊሞች፣ እነሆ ሃይማኖተኞች አይወርሷትም። ክርስቶስ ግን ይወርሳል። እነሆ ወንጌል ግን ይወርሳል። መንፈስ ቅዱስ ክብር ግን ይወርሳል ምድሬን ኢትዮጵያን በጌታ በኢየሱስ ስም። የሚወርስሽ የለም፣ የሚወርስ የለም። የሚወርስ ግን የሰራዊት ጌታ እግዚአብሔር ይሆናል። አንድ ቃል እናገራለሁ ወደ ልቤ ስለመጣ። አብርሃም ይሰቃይ ነበረ። ሀብት አለው፣ ጸጋ አለው፣ ሀብት አለው፣ ክብር አለው፣ እነሆ ጥሪ አለው። ወገኖቼ ሆይ ሀብት ጥሪቶች አሉ። 318 ባሪያዎች ነበሩት። በብር በወርቅ እግዚአብሔር በአዜብ ባደረገው ጉዞ ባለጸጋ አደረገው፣ አገነነው ይላል። የሚገርማችሁ ግን በጣም እየፈራ የመጣው ምንድን ነው? ልጅ የለኝም፣ ወራሼ ማን ነው የሚሆነው እያለ ይጨነቅ ነበር። እግዚአብሔር ምን አለው? ይሄ ኤሌኤዘር አይወርስም፣ ይሄ መጋቢ ያልከው የሀብት ሁሉ ባለቤት አይወርስም። የሚወርስ ግን ከጉልበት የሚወጣ እኔ የነገርኩ ቃል ግን እሱ ይወርስሃል። ሃሌሉያ። ኢትዮጵያ የሚወርሳት ሰማያዊ ቃል ነው፣ ሰማያዊ ክብር ነው። አንተን የሚወርስ አንቺ የሚወርስሽ ቃል ነው። የእግዚአብሔር ተስፋ ነው። የእግዚአብሔር ልጅ ኢየሱስ ነው። መንፈስ ቅዱስ በአንተ ላይ ይመጣል፣ በአንቺ ላይ ይመጣል። ኃይል ይመጣል፣ ጉልበት ይሆናል፣ ታምራት ይሆናል፣ የጨለመው ብርሃን ይሆናል፣ የተዘጋው ይከፈታል። እግዚአብሔር ሃሌሉያ እነሆ በፊትህ እወጣለሁ ይልሃል። እግዚአብሔር በፊትሽ እወጣለሁ ይላል። እንደ ሰባ እምቦሳ ትፈነጫለሽ፣ ትፈነጫለህ። መጽሐፍ ቅዱሳችን ሲናገር በኢሳይያስ 45 ቁጥር 2 ላይ ሲናገር በፊትህ እወጣለሁ፣ ተራሮችን ትክክል አደርጋለሁ፣ የናስን ደጆች ሰብራለሁ፣ የብረት መወርወሪያውን እቆርጣለሁ፣ በስሜ ጠራሁት ይላል። እነሆ የተሰወረውን ሀብት አመጣልሃለሁ ብሎ እግዚአብሔር በቃሉ ይናገራል። ለቀባው ሰው ለቂሮስ እግዚአብሔር ዛሬም ቂሮስ የለም ወገኖቼ፣ ወይ እኔና እናንተ አለ። እግዚአብሔር በፊታችን ይወጣል። ለቀብተውናል። እግዚአብሔር ልጆቹ አድርጎናል፣ ወራሽ አድርጎናል። ስለዚህ ለወንጌል ጨክኑ፣ ለ mission ስራ እጆቻችሁን ለመልካም ነገር አበርቱ። እግዚአብሔር በነገር ሁሉ ይባርካችሁ። ጌታ ከእናንተ ጋር ይሁን። ወዳችኋለሁ። God bless you። ሰላም ሁኑ። Bye.